የተከበራችሁ ውድ ተመልካቾቻችን ሰበር ዜና አለን። በደቡብ ኢትዮጵያ በኮንሶ ክልል ከፍተኛ የዘር ፍጅት በመንግስት ወታደሮች እየተፈጸመ መሆኑ ተገለጸ። የመንግስት መስሪያ ቤቶችም ሙሉ በሙሉ ተዘግተዋል። በዚህ ሰበብም በርካታ የሰው ሕይወትና ንብረቶች መውደማቸውንም አንድ የኮንሶ ብሔረሰብ ተወላጅ ለኦኤምኤን ገልጸዋል። ይህ ዜና እስከተጠናከረበት ጊዜ ድረስም በአካባቢው ላይ ከፍተኛ ተኩስና ቃጠሎ በመኖሩ የሞቱትን ሰዎች በውል ለመለየት አልተቻለም ተብሏል። እንግዲህ ይህንን በኮንሶ ሕዝብ ላይ እየተፈጸመ ያለውን ከፍተኛ ግፍ አስመልክቶ አንድ የኮንሶ ተወላጅ የሆኑት ግለሰብ የሰጡን ማብራሪያ እነሆ ቀጥሎ ይቀርባል። ተከታተሉት።
ሰራተኞች ጥያቄ እንዲያቆሙ፣ ጥያቄው ምልክት እንዲያቋርጡ ሲያስገድዱ፣ አይ ይሄ ህገ መንግስታዊ ጥያቄ ነው፣ በህገ መንግስቱ መሰረት ጥያቄ የመብት ጥያቄን አልተውም ስላለ ብቻ ዛሬ 5 ወር በሙሉ ደሞዝ አልተከፈለም። ከዚህም በተጨማሪ የመንግስት ተቋማት በሙሉ ቆመዋል። ጤና ጣቢያ ቆሟል። ንግድና ኢንዱስትሪ ቆሟል። ገቢዎች ቆሟል። ጠቅላላ ሁሉም ህብረተሰብ ቤቶች ቆሟል። አገልግሎት የሚባል በወረዳው ላይ የለም። ይህ አልበቃ ብሎ የክልሉ መንግስት ልዩ ኃይልን፣ ፖሊሶችን፣ የፌዴራል ፖሊስን፣ የመከላከያ ኃይልን በማስተባበር ጳጉሜ 5 ላይ ህብረተሰቡን ከአጎራባች ወረዳዎች ህብረተሰቡን አስተባብሮ በኮንሶ ህዝብ ላይ በማዘመት ትናንትናና ዛሬ ሁለት ቀበሌያትን በእሳት አጋይተዋል። ብዙ ቁጥር ያለው ሰው ህይወቱን ተደርጓል። ብዙ ሰው እንዲቆስል ተደርጓል። ብዙ ሰው ከቤት ንብረት እንዲሰደድ ተደርጓል። የመንግስት ኃይል ከፊት ለፊት እየሄደ በከባድ መሳሪያ በመትረየስ፣ በሌሎች ስማቸው በማይታወቁ መሳሪያ እያስፈራራ፣ እያባረረ፣ እየተኮሰ፣ እየገደለ፣ ከኋላ ደግሞ ሰፈሩን በእሳት የሚያቃጥል ቡድን አደራጅቶ አካባቢው ላይ ኃይለኛ ቀውስ ነው ያስከተሉት። ስለዚህ ኮንሶ ዛሬ ላይ የእግዚአብሔር የአምላክ አለ እያለው የመንግስት አለ እያለ አይደለም። ምክንያቱም ያው መከላከያና ወታደራን ይሄ የክልሉ ልዩ ኃይል ጠቅላላ አንድ ላይ ተባብሮ ኮንሶን ከምድረ ገጽ ለማጥፋት ስለተነሳ የአምላክ አለ እያለ ነው እየጮኸ ያለው። እንግዲህ ምናልባት የኮንሶ አምላክ ይፋረዳል በማለት ነው ዝም ያለው እና ዛሬ ላይ እኛ ረብሽ ነው ኮንሶ ላይ ያለው።
አሁን የሞቱት ሰዎች ቁጥር ይታወቃል? አሁን
ቁጥሩ ይታወቃል፣ በብዛት ነው። ግን ምንድነው አሁን በኮንሶ culture እንደዚህ በጦርነት በግጭት ላይ የሞተ ሰው ለማውጣትም አስቸጋሪ፣ ሁለተኛ ደግሞ ሬሳውን ፈጽሞ ለህብረተሰቡ እየሰጡ አይደለም። አንድ ሬሳ ለመውሰድ ግን ሶስት አራት ሰው እዛ ላይ ይሞታል። እና የእነኚህ መከላከያ ሰራዊት በከባድ መሳሪያ ከሩቅ እየተከላከሉ ሬሳውን መውሰድ አልተቻለም። ሬሳዎችን ለመውሰድ።
አሁን በተጨባጭ የሚታየው ነገር ምንድን ነው? እንግዲህ ወደ ጦርነት አውድማ አካባቢው ተቀይሯል ብለውኛል። አሁንስ የሚታየው፣ አሁን እኛ ይህንን ቃለ ምልልስ በምናደርግበት ወቅት የሚታየው ነገር ምንድን ነው?
ኃይለኛ የእሳት ቃጠሎ አለ። ለምሳሌ ሁለት ሰፈር ከጠዋት ጀምሮ እስካሁን ድረስ ጭስ ሰማይ ጠቅሷል። ሁለት ቀበሌ እየተጋየ ነው ያለው። በከባድ መሳሪያ ሰው እየተተኮሰ ነው። ከ5 እና ከ10 ሺህ የሚሆን ሰው ከአካባቢው ተፈናቅሎ ወደ አጎራባች ቀበሌያት ያው ለጥገኝነት እየጎረፉ ናቸው። ስለዚህ መረጋጋት የሚባል ነገር የለም። ከዛም አልፎ የወረዳው ዋና ከተማ ላይ ፍተሻ በቃ በየአምስት ሜትር እንትኖች ቆሞ እያንዳንዱ ሰው እንቅስቃሴ እየተፈተሸ፣ በሰላም መውጣት የለም፣ መግባት የለም። እያንዳንዱ የከተማው ጥግ ጥሻዎች በሙሉ በመከላከያ ሰራዊትና በክልሉ ልዩ ኃይል ተከቧል። ማታ ምን እንደሚፈጠር አናውቅም። በህዝቡ ተመርጦ በወረዳው ምክር ቤት የጸደቁ የወረዳው ዋና አስተዳዳሪ በራሳቸው ስልጣን ይህን ጥያቄ ህዝብ ጥያቄ ካልተውክ ብለው አስሮት ከስልጣን አባረውታል። ከዛ ቤቱ የማያውቀው፣ የምክር ቤትን criteria የማያሟላ አንተ ተጠባባቂ ብለው አስቀምጧል። ይሄ ግን ህዝቡ ፈጽሞ አልተቀበለው። በአሁኑ ጊዜ በወረዳው ዋና ከተማ ላይ ሳይሆን የሚኖረው ህዝቡ ስላልተቀበለው ዞኑ ዋና ከተማ ያለበት ቦታ ላይ ነው በጥገኝነት ተቀምጦ የሚገኘው። ሌላው የክልሉ የዞኑና የክልሉ ባለስልጣናት ሆን ብለው የኮንሶ ህዝብን ለማስጨነቅ የሚያደርጉት እቅድ ስለሆነ የኮንሶ ህዝብ ይህንን ጥያቄ ካልተው በስተቀር የኃይል እርምጃ አንተውም እያሉ ያሉት። ስለዚህ ዛሬ ማታ ላይ ራሱ አሁን ወደ አራት የክልሉ ባለስልጣናት በመኪና ወደ ኮንሶ ክልል ሲገቡ እንደነበረና ያንን ጦር ያዘመቱት ሰዎች አይዟችሁ አለን፣ መንግስት ከጎናችሁ አለ ለማለት እንደመጡ በኮንሶ ከተማ ውስጥ እንዳሉ መረጃዎች አሉ። እና በእርግጥ ያው ነጻነት አግኝተን ከተማ ውስጥ አንመላለስም፣ ዞር ብለን ለባለስልጣናት እይታ፣ ለእነሱ ቡችሎች እይታ በማይሆን ስፍራ ገጠር ውስጥ ሆነን ያለ ነው። እና አሁን ራሱ ከተማ ላይ ገብተው እኛም የመንግስት ኃይላት ለማበረታታት እንደገቡ ህዝቡ ምን ያደርግ? አሁን አንደኛ ህዝቡ መሳሪያ የለውም። በከባድ መሳሪያ ነው ከቤት ንብረቱ እያባረረ ያለው። ስለዚህ አመት ሙሉ የለፋበት እህሉ ሲቃጠል፣ ልጆቹ ሲቃጠሉበት፣ ከብቱ ሲቃጠልበት ህይወቱን ከሚያጣ ብሎ እየሸሸ ነው። ይሸሻል ይሸሻል፣ ግን እሱ ከኋላ ከኋላ በፊት ከፊት ለፊት እያባረረ ይሄ ያሸንፈውን ቡድን ደግሞ ከኋላ እያቃጠለ ህዝቡ እየሸሸ ያው ነፍሱን ለማዳን ጥረት እያደረገ ነው። ምንም መከላከልም ይችላል አይደለም።
የኮንሶ ነዋሪ የሆኑት ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ።
ይህን እንግዲህ የሰማችሁት ለዓለም ህዝብ በአጭር ጊዜ ውስጥ ለማሰማት ሞክሩ። ኮንሶ ላይ ይህንን ድምፁ ሰምቶ ለዓለም የሚያሰማ የለም። ሁሉም ሚዲያ መንግስት ተቆጣጥሮታል። ስለዚህ ይህንን በተቻለ መጠን ለዓለም ህዝብ ብታሰማልን እንጠይቃለን። ስለ ጠየቀን በጣም እናመሰግናለን።
ችግር የለም። እንግዲህ እኛም እንደዚሁ እናስተላልፋለን። እግዚአብሔር ይስጥልኝ በድጋሚ።